የበሽታ አምጪ ተዋሲያን ዘረመል ምርመራ በአርማወር ሃንሰን የምርምር ተቋም ውስጥ ተጀምሯል። በተለይም ደግሞ በጤና ሚኒስቴር ስር የሚገኘው አርማወር ሃንሰን ናሙናዎችን ወደ ውጭ ሀገራት ተልኮ ነበር ትልክ ነበረ ኢትዮጵያ። በተለይ በመጀመሪያ ዙር የምርምር ተቋሙ በመጀመሪያ ዙር የቲቢን በሽታ አምጪ ባክቴሪያ ላይ ውጤታማ ምርምር ማድረጉን ነው የገለጸው።
ከዚህ ቀደም እንግዲህ ኢትዮጵያ የዘረመል ምርመራ ለማካሄድ ናሙናዎችን ወደ ውጭ ሀገራት ትልክ ነበረ። በዚህ ሂደት ናሙናዎችን በመቆጣጠር ረገድ ክፍተቶች እንደነበሩ የተቋሙ የምርምርና ፈጠራ ምክትል ዋና ዳይሬክተር ዶክተር አለምሰገድ አብዲሳ ተናግረዋል።
ጥልቅ የሆነ የዘረመል ጥናት ማድረግ ከፈለግን ናሙናዎቹ ወደ ውጭ ነው የምንልከው። ይሄ ደግሞ የጥልቅ የሆነ የዘረመል ጥናት ማድረግ ከተጀመረ መረጃውን መቆጣጠር አይቻልም። ውጭ ከላክነው ወይም ሌሎች ሀገሮች ከላክን ያንን የቁጥጥር አቅማችን ውስን ነው የሚሆነው። አሁን ግን እዚሁ ከሰራን በራሳችን አቅም ተንትነን ትርጉም የምንሰጥበት እድል ይፈጥርልናል።
በኢትዮጵያ የመጀመሪያ የሆነውን የዘረመል ምርመራ ለማስጀመር ባለፉት 2 ዓመታት ሲሰራ መቆየቱን የገለጹት ዶክተር አለምሰገድ አብዲሳ እስካሁን 5 የሚሆኑ የቲቢ ናሙናዎችን ውጤታማነታቸውን መርምሮ የውጤታማ ምርምሮች መካሄዳቸውንና በቀጣይ ደግሞ እስከ 200 የሚሆኑ የዘረመል ምርመራዎችን ለማከናወን እቅድ መያዙን ተናግረዋል።
ጥልቅ የሆነ የዘረመል ጥናት የተካሄደው በቲቢ በሚያመጣው Mycobacterium tuberculosis በሚባለው ባክቴሪያ ላይ ነው። ይህንን ማድረግ መቻላችን ለእኛ ብቻ ሳይሆን፣ ለተቋሙ ብቻ ሳይሆን፣ ለምናደርገው ጥናት ብቻ ሳይሆን ለሌሎችም ዘርፎች፣ ለሌሎችም የስራ ዘርፎች፣ ለግብርናም፣ ለሌላም በጤና ጋር ተያያዥ ስራ የሚሰሩ የ environment ም ሊሆን ይችላል ሊጠቀሙበት የሚችሉ አቅም ነው። ስለዚህ ይሄ ትልቅ ትርጉም አለው ብለን እንገነዘባለን። ቲቢ የሚያመጣውን ባክቴሪያ ዘረመሉን ከማወቅ በተጨማሪ የኮቪድ የሚያመጣውንም ማድረግ እንችላለን። ስለዚህ ለእሱ የሚያስፈልጉ ግብዓቶች ተገዝተዋል፣ እየመጡ ነው ያሉት። እነሱ እንደመጡ ይህን እነዚህንም ስራዎች ሰርተን እኛ ጋር የሚዘዋወረው የኮቪድን የሚያመጣው የ SARS-CoV-2 ቫይረስ ምን ይመስላል፣ ከሌሎቹ ጋር አንድ አይነት ነው ወይስ የተለየ ነው ለመረዳት ያስችለናል።
እንደ ሪፖርተራችን አለሚልፉ ዘገባ ምርምሩ የሚካሄደው ቲቢ ጂን በተሰኘ የጥናት ፕሮጀክት በውድድር በተገኘ ድጋፍ ሲሆን ኢትዮጵያን ጨምሮ ኤርትራ፣ ካሜሩንና ሱዳንም ያካትታል ተብሏል። እንግዲህ በዚህ ጉዳይ ላይ ተጨማሪ መረጃ ወይም ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር አበበ ገነቱ ይባላሉ። የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር ናቸው። ዶክተር በጣም እናመሰግናለን እዚህ ድረስ በጠዋት ስለተገኙ።
አመሰግናለሁ።
በጣም እናመሰግናለን። ቀዳሚ ጥያቄያችን በተለይ ስለ ዘረመል ምርመራ እየተካሄደ ስላለው ሀሳብ በጥቂቱ ጥቂት ሀሳቦችን ስናነሳ ነበረ። ሌላው የዲኤንኤ ምርመራ ተጀምሯል። የምርመራው ምንነት ምንድን ነው የሚለውን እንረዳው። ከዛ ባሻገር ጠቀሜታውን ይግለጹልን።
እንግዲህ አመሰግናለሁ። የዲኤንኤ ምርመራ የተለያየ አይነት ነው። አሁን የጀመርነው ምርመራ ግን ሙሉ የዘረመል ወይም የዲኤንኤ አንድ ሰው ወይም አንድ ባክቴሪያ ወይም አንድ ቫይረስ ያላቸውን ዲኤንኤ ሙሉ በሙሉ በእንግሊዝኛው DNA sequencing ይባላል። ደርድሮ የእነሱን የተደረደሩትን sequence ኦች analysis መስራት ወይም ትንተና መስራት ነው። አንድ ሰው ወይም አንድ ባክቴሪያ ሙሉ ዘረመሉ ሲመረመርና አንድ ጅን ብቻ ሲመረመር በጣም ይለያያል። አንድ ሰው ለምሳሌ ወደ 3 ቢሊየን sequence ኦች አሉ፣ nucleotide እንላቸዋለን። አንዳንዷ የእነሱ የ3 ቢሊየን አቀማመጥ ነው አንድን ሰው ከሌላ ሰው የሚለየው። ስለዚህ ያን ደርድሮ እንደገና የተደረደረውን ደግሞ ትንተና ማድረግ whole genome sequencing ይባላል በእንግሊዝኛው። እንግዲህ ይሄ በፊት ስናደርግ የነበረው 1000 ወይም 2000 base pair ይባላል ወይም nucleotide፣ ከነሱ በጣም የተለየና የሰፋ ነው። ጥልቅ ምርመራ እንለዋለን።
የእነዚህ ምርመራዎች ውጤትስ ምንድን ነው? ለምን ጉዳይ ነው የምንጠቀምባቸው?
በጣም የተለያየ ነው። Whole genome sequencing ወይም ሙሉ የዘረመል ምርመራ ለሕክምናው ሊጠቅም ይችላል፣ በግብርና ሊጠቅም ይችላል፣ በኢንዱስትሪ ሊጠቅም ይችላል። አንድ ሰው ከሌላ ሰው የሚለይበት ታርጋ ቁጥር ማለት ነው፣ ወይም ደግሞ tag ማለት ነው። ስለዚህ አንድ ሰው ለምሳሌ ለተለያዩ አይነት በሽታዎች ተጋላጭ ሊሆን ይችላል። ሌላኛው ሰው ደግሞ ሌላ አይነት ተጋላጭነት አለ። ስለዚህ ተጋላጭነት ምርመራ ማድረግ ይቻላል። አንድ ሰው ከአንድ ባክቴሪያ ወይም ቫይረስ ጋር ያለውን አንድ ቫይረስ ከአንድ ሰው ጋር ያለውን ግንኙነት እንዴት እንደሚያጠቃው ለማጥናት ሙሉ መረጃ ይሰጣል።
ምክንያቱም ያለውን sequencing ወይም sequence of nucleotides ሙሉ በሙሉ ስለሚሰጠን ማለት ነው።
ምናልባት ዶክተር አበበ፣ እዚህ ጋር ዲኤንኤ ስንል በብዙዎቻችን አእምሮ ውስጥ ያለ ወይም ማንኛውም አሁን ተመልካች የሚረዳው ነገር አለ። ለምሳሌ ከዚህ በፊት ልጅን ለመለየት ይሄ ዘር ያንተ ነው፣ ያንተ ልጅ ነው እንዲህ ለማለት ብዙ ጊዜ ዲኤንኤ መርመርና የሚባል ነገር ነበረ። ከዛ ጋር የሚያገናኘው ነገር አለ ወይ? አንድ እሱ ነው። ሁለተኛው የዚህ ከበሽታ አምጪ ጋር ተያይዞ በቅርቡ በተለይ ኮቪድ-19 ከተከሰተ በኋላ ከዚህ በኋላ ያለው ትልቁ ተስፋ ተብሎ የሚታሰበው የዚህ የበሽታ አምጪ ተዋሲን ከመለየት ባሻገር የሰዎችን immunity system ን በመለየትም ሌላ ስራ ይሰራል የሚል ነገር አለ። ከዛ ጋር የተገናኘ ስራ ሰራላቸው ወይ? እነዚህ ሁለቱ ነገሮች እናያቸው።
አመሰግናለሁ። የአባትነት ወይም ደግሞ የወላጅነት ምርመራ በጣም ትንሽ የሚባለው የ whole genome sequencing ትንሹ ጥቅም ነው። በጣም ትንሽ የሚባለው whole genome sequencing ሳትሰራ የአባትነት እና የወላጅነት ምርመራ ማድረግ ቀላል ነው። ይሄ whole genome sequencing ከዛ በላይ ነው። ነገር ግን የአባትነት ወይም የወላጅነት ምርመራ ለመስራት ይሄ forensic science ነው። እንደሱ ስለሆነ ከኛ የምርምር አድማስ ውጪ ነው። ከዛ ውጪ ግን በ whole genome sequencing ከዛም ባነሰ የግድ whole genome sequencing ሳትሰራ የወላጅነት ምርመራ ማድረግ ይቻላል። አሁን ባለው ሁኔታ ግን ተቋማችን የወላጅነት ምርመራ አያደርግም። ዋናው ስራችን እኛ አንድ ሰው ለተለያዩ አይነት በሽታ አምጪ ህዋሳት ወይም በሽታዎች ተጋላጭ ነው አይደለም የሚለውን ለማጥናት ይጠቅመናል። አንድ ባክቴሪያ ወይ ቫይረስ ደግሞ ምን ያህል በሽታ ማምጣት ይችላል። አንዳንድ ባክቴሪያ በጣም ከባድ በሽታ ያመጣል፣ አንዳንዱ ደግሞ መለስተኛ በሽታ ያመጣል። የባክቴሪያው አይነት ሊሆን ይችላል። እንግዲህ በሽታ ማለት በተለይ ይሄ በኢንፌክሽን የሚተላለፍ በሽታ የባክቴሪያ ወይም ኢንፌክሽን አምጪው እና የሰው ግንኙነት ነው የሚወስነው። ያን ግንኙነት የሚወስነው ደግሞ በሰውና በበሽታ አምጪ ህዋሱ መካከል ያለው የዘረመል ልዩነት ነው። ስለዚህ የተለያየ አይነት ምርምር ስንሰራ ቆይተናል። በትንሽ የአንድን ባክቴሪያ ዘረመል በትንሽ በትንሹ ብቻ እየቆራረጥን ስናጠና ኑረናል እንግዲህ ለ50 ዓመት። አሁን ግን እያደረግን ያለነው ሙሉውን ለምሳሌ ቲቢ ባክቴሪያን ብንወስድ የቲቢ ባክቴሪያ ያለውን ዘረመል ሙሉ በሙሉ ተንትነን ከዛ በኋላ ደግሞ የሰዎችን ደግሞ ዘረመል እንተነትናለን። ስለዚህ ይሄኛው ቲቢ ባክቴሪያ ከዚህኛው አይነት የሰው ዘር ጋር ሲገናኝ ምን አይነት የቲቢ በሽታ ያመጣል የሚለውን ለማጥናት ይረዳናል። ይሄን ለማጥናት እንግዲህ አንድ ፕሮጀክት African Academy of Science ነው ድጋፉን ያደረገልን ወደ 3 ሚሊዮን ዶላር። ምንድን ነው ዓላማው? በተለያየ አፍሪካ ሀገሮች የሚገኙ ማህበረሰቦች ለቲቢ ያላቸው ተጋላጭነት ምንድን ነው በዘረመላቸው ምክንያት። ስለዚህ ኢትዮጵያ እኛ የምንመራው ነው ምርምሩ። ኢትዮጵያ፣ ሱዳን፣ ኤርትራና ካሜሮን እነዚህ አራት ሀገሮች ናሙና ይወሰድና ከሰውም ከባክቴሪያውም ናሙና ይወሰድና በእነዚህ አራት ሀገሮች የሚኖሩ ህዝቦች ምን ያህል ለቲቢ ተጋላጭነት አላቸው፣ ቲቢ በሽታ ሲይዘን እንትኑ ምንድን ነው፣ መጨረሻው ምንድን ነው፣ እንከላከለዋለን፣ በጣም ከፍተኛ በሽታ ያመጣብናል፣ መድኃኒቱን ይላመዳል፣ የሰው ሞት ያደርሳል፣ እንደዚህ የሚለውን በጥልቀት ለማጥናት ነው።
ካሜሩን ወይስ እስከ ሞት ያደርሳል?
ስለዚህ ይሄ ጥልቅ የዲኤንኤ ምርመራ ከዚህ በፊት ቅድም እንደተነገረው ናሙናዎችን ውጭ ሀገር ተልኮ ነው እንግዲህ ሙሉ የ whole genome sequencing የሚደረገው። አሁን ይህን ሙሉ በሙሉ ለማስቀረት ነው እንግዲህ ለ2 ዓመት ስንሰራ የቆየ ነው። ይሄ አንዱ ነው። ከቲቢ ጋር ባለን የትኛውም አይነት ባክቴሪያ ይሁን ቫይረስ ከሰው ጋር ያለውን ግንኙነት ለማጥናት ይረዳናል። ይሄ ማለት ምንድን ነው እንግዲህ ሁለት ክፍል አለው። አንደኛው genomics ይባላል። የዲኤንኤውን መተንተን ነው፣ ማን ነው መደርደር። ከዛ በኋላ ደግሞ በመሽን ነው የሚሰራው። በጣም ብዙ data ነው የሚያወጣው። ያን data ደግሞ analyze ማድረግ bioinformatics ይባላል። የባዮሎጂ እውቀትና የ computer science የ data science እውቀት አንድ ላይ ሆኖ የመጣውን መረጃ ተንትኖ ይሄ ሰው ወይም ይሄ ባክቴሪያ እንደዚህ እንደዚህ አይነት ዘረመል አለው፣ ለዚህ አይነት በሽታ የተጋለጠ ነው ይሄ ሰው፣ ለዚህ አይነት በሽታ ደግሞ መከላከል አለው፣ መከላከል ይችላል፣ በተፈጥሮ መከላከል የሚያስችል ዝርያ አለው የሚለውን ለማጥናት ይረዳናል። ይህ እንግዲህ በተለያዩ ተዋሲያን ስንሰራ ቆይተናል። አሁን ግን እየሰራን ያለነው በቲቢ ነው። ደግሞ እንደምታውቁት አሁን ያለው የኮቪድ-19 ወረርሽኝ ያው እኛንም እያጠቃን ስለሆነ እኛ ሀገር ያለው የቫይረስ አይነት ሌላ ሀገር ካለው ቫይረስ አይነት አንድ አይነት ነው የተለየ ነው የሚለውን ማወቅም ጥሩ ነገር ነው። በነገራችን ላይ እንዴት እንደመጣም ታሪኩን ሊነግረን ይችላል።
የተለያዩ ናሙናዎችን ከተለያየ ሰው በመውሰድ ቫይረሱ እንዴት ነው የመጣው፣ በየት በኩል ነው የመጣው፣ ከማን ወዴት ነው የተላለፈው፣ ከዚህኛው አካባቢ ወደ ሌሎች አካባቢዎች የተላለፈው center ኡ እዚህ ጋር ነው የሚለውን ሁሉ ለማጥናት ይረዳናል። ምክንያቱም ቫይረሶቹ ሲተላለፉ ሲተላለፉ በብዙ ሺህ በብዙ ሚሊዮን ጊዜ ኮፒ ሲሰራ ይለወጣሉ። ያችን ለውጥ ነቅሶ በማውጣት አንድን ቫይረስ ከሌላ ቫይረስ ጋር ያለውን ግንኙነት ማጥናት ይቻላል። አንድ አይነት ቫይረስ ሆኖም ደግሞ የተለያየ አይነት ሰው ጋር ሲገናኝ በዘረመል ልዩነት፣ በሰውና በቫይረሱ ዘረመል ልዩነት የተለያየ አይነት በሽታ ሊያመጣ ይችላል። አንዳንዱ ቶሎ ቫይረሱን ይገለዋል፣ አንዳንዱ ቫይረሱን ላይገለው ይችላል። ቫይረሱ በደንብ ሊጣበቅ ይችላል፣ ቫይረሱ በደንብ ላይጣበቅ ይችላል። ስለዚህ ይህንም ምርመራ ለማድረግ እንግዲህ ይሄ አንዱ በኮቪድ-19 ላይ ከምንመራመረው አንዱ component ነው፣ አንዱ አካል ነው። የተለያዩ የ clinical ምርመራዎች እናደርጋለን። የመድኃኒት ፍቱንነት ለማጥናት ዝግጅታችን ጨርሰን የምርምር ስነ ምግባር ፈቃድ አግኝተን እንግዲህ በሚቀጥለው ሳምንት የተለያዩ አይነት መድኃኒቶች ከዚህ በፊት ለተለያየ አይነት በሽታ የምንጠቀምባቸው ለኮቪድ-19 ይሰራሉ አይሰሩም የሚለውን በዓለም ጤና ድርጅት አስተባባሪነት ከ30 በላይ ሀገሮች ይሰራል። ኢትዮጵያም እንግዲህ ይህን ትቀላቀልና በኢትዮጵያውያን በሽተኞች ላይ እነዚህ መድኃኒቶች ይሰራሉ ወይም አይሰሩም የሚባል የ clinical ሙከራ እናደርጋለን ማለት ነው። ይህ አንዱ ነው። ሌላው የ clinical ምርምሮች አሉ። ቅድም እንዳልኩት ለምሳሌ ከዚህ በፊት የያዘን የተለያየ አይነት የባክቴሪያ ወይም የቫይረስ ኢንፌክሽን ለኮቪድ-19 ጠቃሚ ነው ወይስ ጎጂ ነው፣ ለእኛ ይጠቅመናል ወይስ ይጎዳናል የሚለውን ምርምር እናደርጋለን። ከዚህ በተጨማሪ ቅድም እንዳልኩት የኮቪድ-19ን genome በጣም ትንሽ ነው። የቫይረስ genome ማለት አንድ ሰው 3 ቢሊዮን base pairs አሉት። የኮቪድ-19 Base pair ማለት እያንዳንዷ nucleotide እንግዲህ አራት nucleotide ኦች አሉ በተፈጥሮ።
ማለት base pair ምንድን ነው?
እነዚህ አራት አራት አይነት ናቸው። አራቶቹ በተለያየ አይነት እየተደረደሩ ነው እንግዲህ 3 ቢሊዮኖቹ የተለያየ የሚያደርጉት። ስለዚህ ያደራደራቸው sequence ነው እንግዲህ አንተን ከኔ የሚለየን፣ አንድን ጅን ከሌላ ጅን የሚለየው። ስለዚህ የእነዚህ ብዛትና የአደራደራቸው complexity ነው እንግዲህ አንድን ሰው ወይም አንድን ቫይረስ ከሌላ ቫይረስ የሚለየው ማለት ነው። ስለዚህ የኮቪድ-19 በጣም ትንሽ ናት፣ 30 ሺህ ናት። እንግዲህ የሰው 3 ቢሊዮን ነው። የኮቪድ-19 30 ሺህ ናት። 30 ሺዋን whole genome sequencing እንኳን ሳንሰራ ከዚህ በፊት የነበረ ቴክኖሎጂ አለ፣ ቀላል ቴክኖሎጂ፣ በዛ sequence ማድረግ ይቻላል። ስለዚህ ይህን ለማድረግ ቅድም እንደተባለው የተለያዩ ግብአቶች ያስፈልጋሉ። መመርመሪያ መሳሪያው አለን። ነገር ግን reagent ኦችን መግዛት አለብን። እነሱ እንደገቡ የኮቪድ-19 ምርምር እናደርጋለን ማለት ነው።
ሌላው የኮሮና ቫይረስ ወደ ኢትዮጵያ ከመጣ ጀምሮ የመጀመሪያ አካባቢ ያው እንደምናውቀው ወደ ውጭ ናሙናዎችን ወስዶ እንዲመረመር የማድረግ ሂደቶች ነበሩ። የመመርመሪያ ማዕከላት ሲሰፉ አንዱና ትልቁን ድርሻ የያዘው የአርማወር ሃንሰን ኢንስቲትዩት ነው። ከዚህ ጋር ተያይዞ ምርመራ ስታከናውኑ አሰራሩ ምን ይመስላል? እያደረጋችሁ ያለው ድጋፍስ እንዴት ይገለጻል?
አዎ፣ እንግዲህ የኮቪድ-19 ኢትዮጵያም ሳይገባ ከመግባቱ በፊት በሌሎች ሀገር ስናየው ያው አካሄዱ በጣም የተስፋፋ ስለነበረ ከኛ ሀገር እንደሚገባ ብዙም የሚያጠያይቅ አልነበረም። ስለዚህ ዝግጅት ማድረግ ጀመር። ምርምር ነው ስንሰራ የኖርነው። ይህ ምርመራውን ማድረግ በጣም ከባድ የሚባል አይደለም። ማሽኑም ቴክኖሎጂውም የሰው ኃይሉም አለን። ስለዚህ ራሳችንን አዘጋጀንና እንደተባለው ኢትዮጵያ ምርመራ ማድረግ ስትጀምር ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ቀጥሎ ምርመራ ማድረግ ጀመርን። ምርመራ ያደረግነው ምንድን ነው? እንግዲህ ለምርምር ያዘጋጀነውን ክፍልና ባለሙያዎችን በማዘጋጀት ነው። እስከ ዛሬ እንግዲህ እስከ ዓርብ ዕለት ድረስ ወደ 15,800 ናሙናዎችን ተቀብለን ምርመራ አድርገን ያው በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኩል ነው ውጤቱ የሚነገረው።
ውጤቱ መጣ የምታደርጉት?
ለዛ አስተዋጽኦ አድርገናል። ከዚህ በተጨማሪ እንደ ምርምር ተቋም እንዴት ነው ምርመራውን ማሻሻል የሚቻለው የሚለውን ትንሽ experiment ሰርተን ምርመራን በፍጥነት ማውጣት ይቻላል። በተለይ በሽታው ባልተስፋፋበት ጊዜ negative ኦቹን ቶሎ ለማውጣት የሚያስችል ትንሽ ምርምር አድርገን በዛ ምርምር ምክንያት በእኛ ተቋም ብቻ እስካሁን ከ15,800 ናሙናዎች የተቀበልናቸው ውስጥ ከ10,000 የሚበልጥ የመመርመሪያ kit ማነው ቆጥበናል። የተጠቀምነው ቴክኖሎጂ እንድንቆጥብ አድርጎናል። ይህን እንግዲህ አሁን ከጤና ሚኒስቴር በተሰጠን አቅጣጫ መሰረት ከህብረተሰብ ጤና ኢንስቲትዩት ጋር በመሆን በክልሎች ባሉ ላቦራቶሪዎች ይሄን ቴክኖሎጂ አስፋፍተን በተሻለ ፍጥነት ውጤት የምናወጣበት፣ የ kit እጥረቱንም ደግሞ የሚቀንስበት፣ እንግዲህ እንዳልኳችሁ ከ15 ሺህ ናሙና በ5,000 አካባቢ kit ነው የሰራነው።
የ kit እጥረቱንም
ያ እንግዲህ በሰራናት ትንሽ ምርምር ነው። እንደ ምርምር ተቋም እንደዚህ አይነቶችን ነገር ሰርተን የምርመራውን ሂደት ማሻሻል አንዱ ስራችን ስለሆነ።
በቀን ግን እስከ ስንት ድረስ አቅም አላችሁ?
እንግዲህ አንዲት lab፣ ትንሽ lab ከአንድ መሽን ጋር ነው ያለን። ነገር ግን ሁለት አይነት ነገር ነው እንግዲህ ለማሻሻል መሽኖችን መጨመር፣ ግን ከመሽኑ በፊት ያለው ነው ዋናው እንግዲህ የሚያጓትተን። ዘረመሉን ከቫይረሱ አውጥቶ ዘረመሉን ለመሽኑ ለመስጠት ያለው ክፍል ነው ረጅም ጊዜ የሚወስደው። ስለዚህ ይሄን ለማሻሻል እንዳልኳችሁ ቅድም አንድ በሰራነው experiment መሰረት ይሄን ፍጥነቱን አሻሽለነዋል። ሌላው ሁለተኛው ማድረግ ያለብን ምንድነው? ብዙ የሰው ኃይል ማሰማራትና ረጅም ሰዓት መስራት ነው እንግዲህ። ስለዚህ ስንጀምር 200 300 ድረስ ነበር የምንሄደው። አሁን እስከ 800 ድረስ በቀን እየሰራን ነው። በቅርቡ ደግሞ ይሄን አስፋፍተን እስከ 2000 እንሄዳለን ብለን እንግዲህ እየሰራን ነው።
ምናልባት ምርምሩን ማለት የዚህ የኮቪድ ምርመራ የምታካሄዱትም ለይቶ ማቆያ ውስጥ quarantine ውስጥ ካሉ ሰዎች ነው ወይስ ደግሞ ማንኛውም ሰው መመርመር ፈልጋለሁ ብሎ ቢመጣ እናንተ ትመረምራላችሁ?
አንመረምርም። ይሄ ግልጽ ማድረግ ያስፈልጋል። ሁሉም የመመርመሪያ ላቦራቶሪዎች ናሙና የሚመጣላቸው በተቀናጀ መልኩ ነው። ስለዚህ ናሙና የሚሰበስብ፣ ናሙናን የሚያከፋፍል፣ ውጤት የሚቀበል ክፍል አለ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኩል።
በህብረተሰብ ጤና ኢንስቲትዩት።
በዛ በኩል።
ስለዚህ በዛ በኩል የሚመጣውን ናሙና እኛ ሰርተን ውጤቱን እንደዚሁ እናቀርባለን።
ስለዚህ ማንም መጥቶ ልመርመር ቢል አይችልም፣ አይቻልም።
አይሆንም።
በጣም እናመሰግናለን ዶክተር አበበ ገነቱ የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር፣ በማለዳ እዚህ ስቱዲዮ ድረስ መጥተው ለሰጡን ሰፊ ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ።
መልካም ቀን።